ኢትዮጵያኖች በሁሉም ሀገር የምትገኙ ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያድርግ። ዛሬ ቀለል ያለች በጣም እንትን ቅልል ያለ ቁርስ ነው ማሳያችሁ። መጀመሪያ ትንሽዬ ዘይት እዚህ ያደርጋለሁ። ቅቤ ማድረግ ወይ butter ማድረግ ትችላላችሁ፣ እንደ ደስ እንዳላችሁ። እኔ እዚህ ጋር የጋገርኩት ቂጣ አለኝ። ቂጣ ወይ ደግሞ ቻፓቲ እዚህ ጋር አድርጌያለሁ። ከዛ እንቁላል አፈስበታለሁ ማለት ነው። እንቁላሉን ሁሉንም ቦታ አዳርሰዋለሁ። አንድ እንቁላል ነው ያደረኩት። እናንተ እንደ እንትናችሁ ማድረግ ትችላላችሁ፣ ሁለት ማድረግ ትችላላችሁ። እኔ አንዱ ይበቃኛል። ጋዛችሁ መቀነስ፣ እሳታችሁ ቀንሳችሁት ብታደርጉ መልካም ነው። እንደዚህ ከሆነ ትንሽ ከድነዋለሁ። ብዙ አላቆየውም፣ ትንሽ ነው የምፈልገው፣ ምክንያቱም ከስር ያለው ቂጣው እንዳይደርቅብኝ። እንደዚህ ገለብጣለሁ። ከገለበጥኩት በኋላ cheese ማንኛውንም ማድረግ ትችላላችሁ። ኪያር ወይ ደግሞ ይቅርታ፣ ኪያር ወይ ደግሞ ዝኩኒ ማድረግ ትችላላችሁ። ማንኛውንም አትክልት ቲማቲም ምናምን ማድረግ ትችላላችሁ። ደስ እንዳላችሁ የምትወዱትን ማድረግ ትችላላችሁ። ከዛም በኋላ ምን አደርጋለሁ? እዚህ ጋር አጥፋለሁ። በዚህ ጋርም አጥፈዋለሁ። ልክ እንደዚህ ከሆነልኝ በኋላ ገለብጠዋለሁ ማለት ነው። የውስጡ cheese ሲቀልጥ ያጣብቀዋል ማለት ነው። እንደዚህ ይህን የመሰለ ቁርስ ቀለል ያለ፣ እኔ ቂጣውን ያው ከዚህ በፊትም ሰርቸዋለሁ። ለዛ ነው ቂጣውን ያላሳየኋችሁ። ማንኛውንም ቂጣ ማድረግ ትችላላችሁ። ይኸው። እንቁላሉን ጥግ ጥጉን ብታዚዙት ጥሩ ነው፣ ሙሉ እንዲሆንላችሁ።
አረጋለሁ። እዚህ ላይ ደግሞ ማንኛውንም ነገር የምትወዱትን ልጆቻችሁ ወይ እናንተ የምትወዱትን ማድረግ ትችላላችሁ። ቲማቲም አረጋለሁ። ቃሪያ spicy ማድረግ ትችላላችሁ እናንተ የወደዳችሁትን። ከዛም በኋላ አጥፈዋለሁ ማለት ነው። የውስጥ ያለው cheese ሲቀልጥ ይይዝላችኋል። ይኸውላችሁ የዛሬ ቁርስ ይሄን ይመስላል። ሞክሩት። በጣም ደስ የሚል ቁርስ ነው፣ ቀለል ያለ። ስለዚህ ትወዱታላችሁ፣ ሞክሩት። Bye bye።